ጠቅላይ ሚኒስትር አብይ አህመድ ይፋዊ የስራ ጉብኝት ካካሄዱት የፈረንሳይ ፕሬዝዳንት ኢማኑኤል ማክሮን ጋር በተለያዩ ጉዳዮች ላይ ውይይት አካሂደዋል። ፈረንሳይ በተለያዩ ዘርፎች ከኢትዮጵያ ጋር በአጋርነት እየሰራች ስለመሆኑ ተጠቅሷል። አሁን ላይ ፈረንሳይ በላሊበላ ውቅር አብያተ ክርስቲያናትና በብሔራዊ ቤተ መንግስት እድሳት ላይ ተሳትፎ እያደረገች ነው። ጠቅላይ ሚኒስትር አብይ አህመድ ከፕሬዝዳንት ኢማኑኤል ማክሮን ጋር በጋራ በሰጡት መግለጫ ጉብኝቱ በትብብር የሚከናወኑ ስራዎች የደረሱበትን ለመገምገም ያስቻለ እንደነበር ጠቁመዋል።
በነበረን ቆይታ እኔና ወዳጄ ፕሬዚዳንት ኢማኑኤል ማክሮን ኢትዮጵያ ውስጥ በሚሰሩ ስራዎች፣ ዋና ዋና ስራዎች፣ የፈረንሳይ መንግስት የእሳቸውን በግል ድጋፍ ያለባቸውን ስራዎች ለመገምገም እና ይህንንም palace የደረሰበትን ደረጃ ለማየት እድል አግኝተናል። ይህ palace የዛሬ 5 ዓመት ፕሬዚዳንት ኢማኑኤል ማክሮን ሲመጡ አሁን ያለውን መልክ እና ቅርጽ የያዘ አልነበረም። ያኔ ካዩ በኋላ የእኛን መንግስት ለማገዝና ይህ palace አሁን ወዳለበት ደረጃ እንዲደርስ አንበሳውን ድርሻ የሚወስዱት ፕሬዚዳንት ኢማኑኤል ማክሮን ናቸው። ፕሬዚዳንት ኢማኑኤል በዚህ ቤተ መንግስት ብቻ ሳይሆን የላሊበላን ውቅር አብያተ ክርስቲያናት፣ እዛ አካባቢ ያሉትን አጠቃላይ ስራዎችና አካባቢውን ጨምሮ ለማደስና ወደሚገባው ደረጃ ለማምጣት የፋይናንስ እና የቴክኒክ ድጋፍ አድርገውልናል። ስራው 50% ገደማ ላይ ይገኛል። ቀሪውን ስራ በሚቀጥሉት ጊዜያት በማጠናቀቅ እሱንም እንደዚሁ ጨርሰን ለማየት ዝግጁ መሆናችንን ተግባብተናል።
ኢትዮጵያ ባከናወነችው የኢኮኖሚ ማሻሻያ ፈረንሳይ ላደረገችው ድጋፍ ምስጋናቸውን ያቀረቡት ጠቅላይ ሚኒስትር አብይ አህመድ በቀጣይ ድጋፉ ተጠናክሮ እንዲቀጥል ጠይቀዋል።
በቅርቡ ኢትዮጵያ ያካሄደችው የ economic open up economic reform ፈረንሳይና ቻይና co-chair የሚያደርጉት ፕሮግራም ነው። ይህ ፕሮግራም እንዲሳካ ፕሬዚዳንት ኢማኑኤል በጣም ከፍተኛ support ለሪፎርሙና ለኢትዮጵያ አድርገዋል። ለዚህም ከፍተኛ ምስጋና ይገባቸዋል። በቀጥታ የፈረንሳይ መንግስት የሚያደርግልን ድጋፍ ብቻ ሳይሆን በ EU እና በ IMF መድረክም የፈረንሳይ ድጋፍ አይተኬ ነበርና ለዚህም ከፍተኛ ምስጋና ያለን መሆኑንና ወደፊትም ድጋፋችሁ እንዳይለየን ማለት እወዳለሁ።
ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ በሰላማዊ መንገድ የቀይ ባህር ተጠቃሚ ለመሆን የምታደርገውን ጥረት ፈረንሳይ እንደምትደግፍ አብራርተዋል።
ኢትዮጵያ በሰላማዊ መንገድ የቀይ ባህርን access የማድረግ ፍላጎቷን በዝርዝር ተወያይተናል። ከዚህ ቀደም በተደጋጋሚ እንዳነሳነው 130 ሚሊዮን ሕዝብ ያላት ሀገር፣ ኢኮኖሚያ በፍጥነት እያደገ ያለች ሀገር፣ ተጨማሪ access የሚያስፈልጋት ሀገር በዓለም ሕግ በሰላማዊ መንገድ፣ በዲፕሎማሲያዊ መንገድ እንደ ፈረንሳይ ያሉ ወዳጅ ሀገራት ተጠቅመን የምናገኝበት መንገድ ላይ የእሳቸው ጠንካራ ድጋፍ እንዳይለየን የቀረበላቸውን ጥያቄ እሳቸውም በአክብሮት ተቀብለዋል። ለዚህም ከፍተኛ ምስጋና ያለን ሲሆን መላው የኢትዮጵያ ሕዝብ እና መንግስት ከፈረንሳይና ከፕሬዝዳንት ኢማኑኤል ማክሮን በዚህ ረገድ የሚጨበጥ ውጤት የሚጠብቅ መሆኑን ከወዲሁ ልገልጽ እፈልጋለሁ።
የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን ሀገራቸው በኢትዮጵያ ቅርስ ጥበቃ ስራዎች ላይ ተሳትፎ በማድረጓ ኩራት እንደሚሰማቸው ተናግረዋል።
Merci beaucoup pour vos mots, Monsieur le Premier ministre. Très cher ami.
ተመልሰን ወደ ኢትዮጵያ በመምጣታችን ታላቅ ደስታ ነው የሚሰማን። የሁለትዮሽ ታሪካችን ረጅም ዓመታትን ያስቆጠረ ነው። ይህ ጉብኝት ለእኔ ለሁለተኛ ጊዜ ነው። በመጀመሪያው ጉብኝቴ ትልልቅ ስራዎች እንደምንሰራ ተነጋግረን ነበር። በላሊበላም ስራዎችን ለመስራት ተነጋግረን ነበር። ይህ ስራም በዓለም የመጀመሪያው ሊባል በሚችል ሁኔታ የተለየ ትብብር ሲሆን በሚቀጥሉት ወራትም የሚጠናቀቅ ይሆናል። ለፈረንሳይም ይህ ስራና ቅርስ መጠበቅ ታላቅ ስራ ነው። በብሔራዊ ቤተ መንግስት እድሳት ላይ የተሰራው ስራም ትልቅ ስራ ነው። በዚህ ስራ ለተሳተፉት ሁሉ ምስጋናዬን አቀርባለሁ።
ኢትዮጵያ በሰላማዊ መንገድ የምታቀርበውን የባህር በር የማግኘት ጥያቄም ሀገራቸው የበኩሏን ድጋፍ እንደምታደርግ ፕሬዚዳንት ኢማኑኤል ማክሮን ገልጸዋል።
በቱርክ ከሶማሊያው ፕሬዚዳንት ጋር የሰላም ንግግር መደረጉ በእጅጉ አደንቃለሁ። ይህ ሰላማዊ ሂደት የሚደገፍ ነው። ጠቅላይ ሚኒስትር አብይ አህመድ ያነሱት የባህር በር መኖር አስፈላጊነት ትክክለኛ ጥያቄ ነው። ፈረንሳይ ባላት አቅም ይህንን ማመቻቸት ትፈልጋለች። ከጎረቤት ሀገራት ጋር በሚደረጉ ውይይቶችና የዓለም አቀፍ ሕጎችን ባከበረ መልኩ ያለውን እንቅስቃሴ መደገፍ እንፈልጋለን።
ፈረንሳይ ከኢትዮጵያ ጋር በተለያዩ ዘርፎች ላይ የምትሰራውን ስራ አጠናክራ እንደምትቀጥልም ተገልጿል።